እነ አባባ ዋንዳሮ አንድ ቀን 125 ግርፋት፣ እሱንም በእንትን ላይ ቆጥ ሰርተው በቆጥ ላይ እንጨት እንደዚያ አቁመው በዚያ እንጨት ላይ አስረው እሳቸውን አንዱ ኢጣሊያን 35 ጊዜ ገርፎ ጅራፉን እዚያ ላይ ጥሎ ወረደ። ሁለተኛ ኢጣሊያ ወጣ፣ 35 ጊዜ ገርፎ ደግሞ እሱ ወረደ። ሶስተኛ ኢጣሊያን ወጣ፣ እንደዚያም ገርፎ ሳይወርድ በሶስት ገመድ፣ አንደኛው በደረት በኩል የታሰረውን ገመድ፣ በወገብ የታሰረውን፣ በእግርጌ የታሰረውን ፈቶ ከዚያ ከቆጥ ላይ ገፈትሮ ሲጥል አባባ ዋንዳሮ 32 ጥርሳቸውም ከዚያ ወለቀ። ደግሞ የአፍንጫ እንትን የአፍንጫ አጥንትም ተሰብሮባቸው ብዙ ሰዎች ሞቱ። ጌታ ያዳናቸው ቀሩ። እሳቸው ያለ ጥርስ ወደ ጌታ ሄዱ። ግን በጣሊያን አልሞቱም። በእግዚአብሔር ፈቃድ 140 ዓመታቸው ወደ ጌታ እኛ ሸኘናቸው። ወንጌል በዚያን ጊዜ 27ቱን አቃጠሉ። ብዙ አማኞችን ገደሉ። አባባ አላምቦ አናሞ የተባለው ሰውየው በተቀበረበት ዛሬ የሶዶ ስታዲየም ቤተክርስቲያን ፑልፒት እዚያ ላይ ፑልፒት የተቋቋመው እዚያ ላይ ነው። በሳቸው መቃብር በቆመው ቦታ ነው። እንደገና ደግሞ ከዚያ ደግሞ ቤተክርስቲያን በጣም አድጎ እነሱ ሳር ቤተክርስቲያን አፍርሰው ጌታ ይመስገነው የቆርቆሮ ቤተክርስቲያን እስከ ደርግ ድረስ 738 አጥቢያ በደርግ ጊዜ አድጎ ብዙ ሰዎች ወደ ጌታ መጥተው መሰረት ከጣሉ በኋላ እነሱ አፈረሱ፣ ደርግ አፈረሰ። ዳሩ ግን ዛሬ ጌታ ኢየሱስ በቃለ ሕይወት ብቻ 1500 በድንጋይና በተሸላለመ ቆርቆሮ የተሰራውን ቤት ሰጠ። እኔ በዚያ ላይ ጌታ ያደረገው ወንጌል እግዚአብሔር ይመስገን።